አፍሪካ በርካታ የልማት አጀንዳዎችንና እቅዶችን የያዘችበት የ2030 አጀንዳ ዋነኛው አካል እንደሆነ የሚነገርለት Continental Free Trade ወይም ደግሞ አህጉራዊ ነጻ የንግድ ቀጠና በቅርቡ ስራ ጀምሯል። የዚህ አህጉራዊ የንግድ ቀጠና ስራ መጀመር በአጠቃላይ እንደ አህጉር እንደዚሁም ደግሞ በቀጠናችን በተለይም ደግሞ ለኢትዮጵያ ይዞ የሚመጣው ነገር ምንድን ነው? አህጉራዊ ነጻ የንግድ ቀጠና ስንልስ ምን ማለታችን ነው የሚለውንና ተያያዥ ጉዳዮችን ዛሬ ቆይታ ልናደርግባቸው ወደናል። እንደምናላችሁ ተመልካቾች፣ ይህ ፕራይም ወቅታዊ ነው ከፕራይም ሚዲያ። ለቆይታችን እንግዳ ጋብዘናል። እንግዳችን አቶ መላኩ ዘዘው ናቸው። የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ፕሬዚደንት ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። አቶ መላኩ ወደ ፕራይም ወቅታዊ ከጊዜው ፈቅደው ስለመጡ እናመሰግናለን። በቅድሚያ መልካም፣ እንግዲህ እንዳስተዋወቅኩት ቆይታ የምናደርግበት ርዕሰ ጉዳይ በቅርቡ በፈረንጆቹ January 1 ወደ ስራ የገባው አህጉራዊ ነጻ የንግድ ቀጠና የተመለከተ ጉዳይ ነው።
እንኳን ደህና ቆያችሁ። እግዚአብሔር ይስጥ።
እስቲ በዝርዝር የምናነሳቸውን ጉዳዮች ከማየታችን አስቀድመን አህጉራዊ ነጻ የንግድ ቀጠና ስንል ምን ማለታችን ነው? መሰል እንግዲህ የትብብር ማዕቀፍ እንደሆነ ይታወቃልና ምን ማለታችን ነው አህጉራዊ ነጻ የንግድ ቀጠና ስንል? ያንን ከማብራራት ብንጀምር።
መልካም። ሀገራት ውሳጣዊ የሆነ የራሳቸው የንግድ እንቅስቃሴዎች አሏቸው። ነገር ግን ክልላዊ ቀጠናዊ ንግድ ወይም ክልላዊ ንግድ ወይም regional integration የምንለው ሁለት ወይም ከሁለት በላይ የሆኑ ሀገራት እርስ በርሳቸው፣ ማለት ሀገራቱ ሉዓላዊ የሆኑ ሀገሮች ሆነው በመካከላቸው ለውህደት የሚያስፈልጋቸውን መሰረታዊ ነገሮች ማለት ለተቋማትን ማቋቋም ይጠይቃቸዋል። የፕሮግራሞቻቸውን፣ የውስጥ ፕሮግራሞቻቸውን እና የውስጥ ፖሊሲዎቻቸውን በመነጋገር ማዋሃድ ይጠይቃቸዋል። ሕጎቻቸውን ደግሞ አስቻይ በሆነ መንገድ አዘጋጅተው በማስማማት አስፈላጊ ሆኖ ከተገኘም አዲስ ሕግ መቅረጽ ካለባቸው አዲስ ሕግ ቀርጸው በመካከላቸው ያለውን የንግድ እንቅስቃሴ፣ የሚኖረውን የንግድ መስተጋብር እንዲሁም የፖለቲካ ትብብርንም ጭምር ሊያስኬድ በሚችል መንገድ ለማሳደግ የሚፈጥሩት የትብብር ሂደት፣ ይሄ ግን መዋቅራዊና ተቋማዊ በሆነ መንገድ እንዲሰራ ሲስማሙ የሚሆን ስምምነት ግን መዋቅራዊና የተቋም መስተጋብር ሆኖ ሲሰራ ይሄ ስምምነቱ ከ regional integration ይባላል። አፍሪካ አህጉር ነጻ የንግድ ቀጠና ስምምነት 54ቱ የአፍሪካ አገሮች እርስ በርሳቸው የተስማሙበት አንዱ አህጉራዊ ቀጠና ነው። በአጠቃላይ አህጉራዊ የንግድ ቀጠና ስምምነት መዋቅራዊ በሆነ መንገድ፣ መዋቅራዊ በሆነና ስርዓት ባለው ሀገራት የየሀገራቸውን የየግል የየሀገር የየራሳቸውን የውስጥ ሕግ፣ የውስጥ ፖሊሲ ከሌሎች ሀገሮች ጋር በማዋሃድ በማቀናጀት አስፈላጊ ሆኖ ከተገኘም አዲስ ሕግን በማውጣት እርስ በርሳቸው የንግድ እንቅስቃሴ፣ የንግድ ልውውጥ ብሎም political ትብብርን ማድረግ የሚችሉበት፣ አፍሪካ በ2063 ያሰበችበትን የአፍሪካ ዩኒየን አጀንዳውን ለማስፈጸም በሚደረግ ጥረት መሰረት የጣለ፣ በተለይ ለአፍሪካውያን የፈረንጆቹ 2020 ይሄ ስምምነት ተጠናቆ ወደዚህ ምዕራፍ የደረሰ በመሆኑ ለአፍሪካውያን ትልቅ ጊዜ ነበር ተብሎ ይነገራል።
አሁን ወደ ስራ የገባው የዚህ አህጉራዊ ነጻ የንግድ ቀጠና ስምምነት መፈረምና ወደ ስራ ከመግባት አስቀድሞ በአህጉሩ በተለይም ደግሞ ይሄኛው ትብብር በኢኮኖሚውና በንግዱ ላይ ትኩረት ያደረገ እንደመሆኑ መሰል ትብብሮች በአህጉሩ የሚጠቀሱ ምን ይመስሉ ነበር? የነበሯቸው ጥንካሬዎች፣ በዛ ውስጥ የእኛም ሀገር ኢትዮጵያ የነበራት ሮል ምን ይመስል ነበር? እስቲ ወደ እዚህኛው ስምምነት ሂደትና አመጣጥ ከማለፋችን አስቀድመን እሱን እንመልከት።
የኛ ሀገር ኮሜሳና ኢጋድ ላይ ጥሩ ተሳታፊነት አላት። ግን በኋላ የምናነሳው ተመሳሳይ በሆነ መንገድ ከቢሮክራሲ፣ ከመሰረተ ልማት እና ከመሳሰሉት ችግሮች አንጻር even የኮሜሳን ስምምነት የእኛ ሀገር ነጋዴዎች በአግባቡ አውቀውም ተረድተውም የሚገባውን ያክል ተጠቅመዋል ብለን ለመናገር እንቸገራለን። ሌሎች ሀገራት ላይ በተለይ በቅርብ ያሉት እነ ኬንያ፣ እነ ኡጋንዳ ብዙ ነገራቸውንም liberalize ስላደረጉ ኮሜሳ ላይ በጣም ተጠቃሚ ሆነው ነው ያየናቸው። የታሪካዊ ዳራውን ስንመለከተው ሁሉም የአፍሪካ ሀገር በየ region ኑ integration ፈጥሮ እርስ በርሳቸው ያለው እንግዲህ ስምንት ይሄ አፍሪካ ህብረት እውቅና የሰጣቸው ናቸው። ስምንቱ they were doing good ከነ limitation ኦቻቸው። የአፍሪካ political instability ውም አለ፣ የመንግስታት ጸንቶ አለመቆየት አለ። Political leadership ላይ የሚኖሩት አመራሮች ለኢኮኖሚው የሚሰጡት ትኩረት መኖርና አለመኖር አለ። የ leadership ኡ ተለዋዋጭ የሆነ ባህሪ አለ። Leadership ኡ ትኩረት ሲሰጠው ትኩረት የሚሰጠው፣ ትኩረት ካልሰጠው ደግሞ የማይሰጠው፣ institutionalized ያልሆነ አመራር በት ጊዜ እየተገፋ እንደገና እየቀዘቀዘ የሚሄድባቸው ነገሮች በመኖራቸው ጅምሩ ጥሩ ቢሆንም ግን ከሌሎች like ለምሳሌ የአውሮፓ ህብረት ያለውን ያክል የ integration እንቅስቃሴ እዚህ ጋር ልናየው አልቻልንም። እንግዲህ ይህንን የኤዥያንም የአውሮፓንም ህብረት የቀጠና benefit እያደረጉበት ያለውን ነገር ይሄ የአፍሪካ አህጉር ነፃ የንግድ ቀጠና ስምምነት በጠንካራ መሰረት ላይ ጥሎ ዛሬ ተጀምሮ ነገ እያደገ በመሄድ የአፍሪካ ሀገራትን ተጠቃሚ ለማድረግ በማሰብ ነው መሪዎቹ ታሪካዊ ውሳኔዎችን ያሳለፉት።
መልካም፣ እንግዲህ ከጅምሩ ጀምሮ ብዙ ሂደትን አልፏል። አሁን ውሳኔው ከተላለፈበት ጊዜ ጀምሮ እና አሁን ወደ ስራ እንዲገባ እስከተደረገበት ጊዜ ድረስ ብዙ ሂደቶችን አልፏል። በዛ ውስጥ ቀድመው የፈረሙ ሀገራት ነበሩ ስምምነቱን፣ ከህብረቱ አባል ሀገራት ዘግየት ብለው የተቀላቀሉ አሉ። አስቀድመው ወደ 28 የሚሆኑ ሀገራት መድረሳቸው እንደ ትልቅ እንትን የታየበትም ነበርና ሁሉንም የህብረቱን አባል ሀገራት አስተሳስሮ የመሄድ ስለነበረ አላማው ከዚህ ውስጥ ሀሳቡን ወዲያው ገዝተው react ያላደረጉ ሀገራት ብዙ አስጨናቂ እንትኖች ነበሩ። ትልልቅ ኢኮኖሚያዊ አቅም ያላቸው አሉ በአህጉሪቱ እንደ ናይጄሪያ ያሉ። አሁን የናይጄሪያ አስቀድመው ከመጡት ሀገራት መካከል አልነበረችም ናይጄሪያ እና እነኚህ ብዙ ውጣ ውረዶች ነበሩት። በዛ ሂደት ደግሞ ኢትዮጵያ ቀድማ ሀሳቡን እንግዲህ በደንብ ተቀብለው ወደ action ከገቡት ሀገራት መካከል ናት እና ሂደቱ ምን ይመስል ነበር? እስቲ የእኛም እንቅስቃሴ በዛ ውስጥ እንዴት የሚገለጽ ነበር?
እንግዲህ የእኛን ሀገር ሁናቴ ስንመለከት ቅድም ለመግለጽ እንደሞከርኩት የአፍሪካ ህብረት የዛሬ like 9 ዓመት አካባቢ ይህን ስምምነት ወስኖ ከዛ በኋላ ኦፊሻላዊ በሆነ መንገድ South Africa ላይ በተደረገ የመሪዎች ጉባኤ እንዲቀጥል ሲወሰን ምንድን ነው የተደረገው? የአፍሪካ Continent Free Trade Agreement ምስረታ ድርድሮች አሉት፣ ማለት procedure ኦች አሉት። ዛሬ ላይ ለመጀመር መካሄድ ያለበት የምስረታና የድርድር ስራዎች አሉ። እነዚህን ለማከናወን የመሪዎች ጉባኤ አንድ ውሳኔ ወስኗል። አሰራሩን በተመለከተ ማለት ሶስት ደረጃዎች አሉት። ተቋማዊ መዋቅር አንደኛው የሚኒስትሮቹ ጉባኤ፣ የየሀገራት ሚኒስትሮች የሚወከሉበት ፖለቲካዊ ውሳኔ የሚሰጥ የሚኒስትሮች ጉባኤ ነው የተዘጋጀው። ሁለተኛው የዋና ጸሐፊዎች ጉባኤ ነው። ሶስተኛው ደግሞ የተደራዳሪዎች ነው። እነዚህ የሚነጋገሩባቸውን መሰረታዊ ተደራዳሪዎቹ የሚነጋገሩበት ከዛ እየተጻፈ ከዛ ሚኒስትሮቹ ደግሞ political decision እየወሰዱና ወደየ ሀገራቸው ሚኒስትሮች ምክር ቤትና ፓርላማ እየወሰዱ እያጸደቁ የሚያስወስኑበት አደረጃጀትና አሰራር ነው የተፈጠረው። ተደራዳሪዎች በተለያየ ጊዜ በተለያየ ሀገር እየተገኙ በ rules of origin፣ በአገልግሎት ሴክተር፣ በ manufacture እያንዳንዱ ጉዳይ ላይ እየተነጋገሩ ሀሳቦችን እያመጡ ለፖለቲካ አመራሮቻቸው እያቀረቡ ጉዳዩን እያስወሰኑ የሄዱበትን መንገድ ብዙ ርቀት ተኪዷል። የአፍሪካ Continent Free Trade Agreement በአፍሪካ ህብረት ከተወሰነ በኋላ ጉዳዩን ገዝቶ ሩዋንዳ ኪጋሊ ላይ ለመጀመሪያ ጊዜ በሚፈረምበት ወቅት እኔ በወቅቱ ሩዋንዳ ኪጋሊ አፍሪካ ህብረት ስብሰባ ላይ ተገኝቻለሁ። ሁሉም በዛ ወቅት ተገኝተው አልፈረሙም። ጉዳዩን ማጤን አለብን፣ ከሀገራችን ነባራዊ ሁናቴ አንጻር ጥናትን አጥንተን አረጋግጠን መንግስትም ከ private sector ኡ ጋር ተማክሮ ነው ይህን ውሳኔ መወሰን ያለብን በማለት የዘገዩ ሀገራት ነበሩ። በአንዳንድ የ political instability ም በተለያየ ምክንያት የዘገዩ ሀገራት ነበሩ። በተለይ በአፍሪካ በህዝብ ብዛት አንደኛ እና በኢኮኖሚ strong ተብላ የምትጠራው ናይጄሪያ በወቅቱ ፊርማዋን አላኖረችም። የናይጄሪያ አለመፈረም ትልቅ አነጋጋሪ ነበር። ያው lately ፈርማ ብትገባም በወቅቱ በተለይ private sector የናይጄሪያ Chamber of Commerce ም ከመፈረማቸው በፊት ትልቅ ጥናትን አስጠንቶ ለመንግስት የምንፈርም ከሆነ እነዚህ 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 ነገሮች አስቻይ የሆኑ competitive የሚያደርገን ከአፍሪካ Continent Free Trade Agreement ተጠቃሚ ልንሆን በምንችልበት አግባብ በመንግስት በኩል እነዚህ framework ኦች መሰራት አለባቸው። ይሄ በመንግስት የሚደረግ ከሆነ private sector ኡም በአግባቡ ገብቶ መወዳደር ይችላል በሚል መግባባትም ጥናትም አስጠንቶ አቅርበው finally ናይጄሪያም ልትገባ ችላለች። ዞሮ ዞሮ የማይቀር፣ ብንዘገይም ብንወጣም የማይቀርና ዓለም እየተቀየረ በሚሄድበት አግባብ አገራት ራሳቸውን ከእንዲህ ያለው ስምምነት ወደኋላ ማስቀረት የሚገባ ባለመሆኑ ብዙሃኑም እየተስማማበት ስለመጣ በርካታ ሀገሮች ጉዳዩን የበለጠ የማጤን ጊዜም ባይኖራቸው ወይም ባያጠኑትም ባያስቡበትም ነገር ግን ወደ ስምምነቱ እየገቡ መጥተዋል።
ጥሩ፣ እንግዲህ አሁን ይሄኛውን ስምምነት ወደ አስፈላጊነቱ እንምጣና ይሄኛውን ስምምነት በተለየ መንገድ ቀደም ሲል እንደጠቀስናቸው እንግዲህ የተለያዩ ትብብሮች ነበሩ በአህጉር ደረጃ ኢኮኖሚያዊ ትብብር ያለባቸው። በተለይም ይህንን ስምምነት በተለየ መንገድ አስፈላጊ የሚያደርገው ለአህጉረ አፍሪካ ምን ምን ነጥቦች ናቸው? እንግዲህ የተለያዩ ዓላማዎች እንዳሉት ተጠቅሷል። ይሄ ስምምነት ወደ ስምንት የሚደርሱ ጥቅልና ሰባት የሚሆኑ ደግሞ ዝርዝር ዓላማዎች እንዳሉት ተገልጿል። እና ከዚህ አንጻር ይህንን አዲስ ስምምነት በተለየ መንገድ ለአፍሪካ አስፈላጊ የሚያደርገው ነገር ምንድን ነው?
አፍሪካውያን የምንታወቀው የእድገት ሁኔታችን አነስተኛ በመሆኑ ነው። በእድገት ደረጃ ወይም በ GDP የመጨረሻዎቹ የምንገኘው ብዙዎቹ የአፍሪካ ሀገሮች ናቸው ከቁጥር ከሆኑ ከአፍሪካ ሀገሮች ውጭ። ስለዚህ ዘለቄታዊ እድገት ማረጋገጥ የሚቻለው ንግድን በማሳለጥ ነው። የአፍሪካውያን ንግድ ብዙ ጊዜ የሚያተኩረው በአፍሪካውያን ሀገራትና በኤዥያ፣ በአፍሪካውያንና በአውሮፓ፣ በአፍሪካውያንና በመካከለኛው ምስራቅ ባሉ ሀገራት መካከል ነው የሚሆነው። ይሄ የሚፈጥረው የ logistics issue ዎች አሉ፣ የ transportation cost ኦች አሉ። ውድድሩም አደጉ ከተባሉ አገራት ከነ ቻይናም ጋራ ስለሚሆን ከባድ ይሆናል። ስለዚህ አፍሪካውያን ዘላቂ የሆነ እድገትን ማረጋገጥ ካለባቸው አንዱ የሚያረጋግጡበት መንገድ እንዲህ ያለው የአፍሪካ አህጉር ነፃ የንግድ ቀጠና ስምምነት ውስጥ መግባት ነው። ሌላው በድህነት ነው የምንገኘው። ከድህነት ለመውጣት ሁልጊዜ የአፍሪካ politicians ፖለቲካውን ከማስጠበቅ ባለፈ በጣም የማይሰሩበት ህዝባቸውን ከድህነት የማውጣት ስራ ነው። ህዝብን ከድህነት ለማውጣትና እድገት ለማስመዝገብ necessarily የንግድ ልውውጥን ማስፋት ጥያቄ የሌለው ነገር ነው። የአፍሪካ አህጉር በቀጠናው 1.2 ቢሊየን ህዝብ ያለበት ቀጠና ነው እንግዲህ የአፍሪካ አህጉር። ይህን የንግድ ስምምነት ስናወራ ምን ተብሎ ነው expect የሚደረገው? በሀገራቱ መካከል ይኖራል ተብሎ የሚጠበቀው ግብይት እስከ 3.4 ትሪሊየን ዶላር ይደርሳል ተብሎ ይጠበቃል። ከተወሰኑ ዓመታት በኋላ ይሄ double ሆኖ እስከ 6.8 ትሪሊየን ዶላር ይደርሳል ተብሎ ይጠበቃል። ስለዚህ እንዲህ ባለው እንቅስቃሴ ላይ ለአፍሪካ አህጉር ለዜጎቹ የስራ እድልን በመፍጠር፣ ስራ አጥነትን በመቀነስ፣ አዳዲስ የስራ እድሎችን ደግሞ በማምጣት የሚኖረው ፋይዳ የጎላ ነው የሚሆነው በመካከል ማለት ነው። ከዛ በተጨማሪ አብዛኛው የአፍሪካ ሀገራት የንግድ ሚዛን ጉድለት አለባቸው። ማለት በ import ና export መካከል imbalance ኦች አሉ። እነዚህ imbalance ኦች ብዙ import በማድረግ ትንሽ ኤክስፖርት በማድረግ ያለውን ክፍተት በእርዳታ፣ በብድር፣ በ remittance እና በመሳሰሉት ነው እየሸፈኑ የሚኖሩት፣ አገራችንን ጨምሮ ማለት ነው። ስለዚህ የውጭ ንግድ ሚዛንን balance ለማድረግ የ market access ይፈጠርላቸዋል ማለት ነው። ከዛም የውጭ ምንዛሬ ፍላጎታቸውን ማሳካት የሚችሉበትን እድል የበለጠ ይፈጥርላቸዋል። ከዛ በተጨማሪ በዓለም አቀፍ የንግድ ስርዓት ውስጥ ተጠቃሚ የመሆንና ራስን የተወዳዳሪነትንና የተደራዳሪነትን አቅም የማሳደግ ብቃትን ያሳድግልናል። ብዙ ጊዜ አገራት በውስጥ ብቻ ተወስነው የጥራት ስራ አመራራቸውንና አስተዳደራቸውን የ productivity issue ኣቸውን ትኩረት ሳይሰጡት ይቀራሉ። ስለዚህ ውድድሩ ዓለም አቀፋዊ እየሆነ በመጣ ቁጥር quality product ን የማምረት፣ ዓለም አቀፍ ተወዳዳሪነት፣ ተደራዳሪነትም ተጽዕኖ ፈጣሪነቱንም ልምድ እያገኘን የምንሄድበት ነው የሚሆነው። በተጨማሪ ብዙ ጊዜ ከ foreign direct investors ጥሩ የሆነ ልክ ለምለም ሳር ባለበት ቦታ ሁሉ ያን ለምለም ሳር ፍለጋ ከብቶች እንደሚሰማሩ ሁሉ አስቻይ የሆኑ አሰራሮች በተፈጠሩ ቁጥር foreign direct investors ወደ ሀገራት ይመጣሉ። ስለዚህ ይሄ ለአፍሪካውያን ትልቅ እድል ነው። ምክንያቱም ያደጉ ሀገራት በተለይ የ Europeans፣ Americans በአብዛኛው የተፈጥሮ ሀብታቸውን utilize አድርገው እያደጉ የመጡበት ሁኔታ አለ። አፍሪካ በተለያየ ምክንያት በነበራት በቅኝ ተገዥነት፣ በውስጥ ለውስጥ አለመስማማት፣ እድገታችን በጣም ዘገምተኛ በመሆኑ ምክንያት የተፈጥሮ ሀብታችንን በአግባቡ utilize አድርገን ማደግ አልቻልንም። ስለዚህ ነገ ከነገ ወዲያ አፍሪካውያን የተፈጥሮ ሀብታቸውን በመጠቀም የሚያድጉበት እድላቸው ነው የሚሆነው። ይህንን ለማድረግ ደግሞ አንደኛ foreign direct investors ወደ ሀገር መምጣታቸው የገንዘብን አቅም እያጠናከረ ይመጣል። የ foreign direct investors ወደ ሀገር መምጣት ግን ገንዘብ ብቻ አይደለም ይዘው እንዲመጡ የሚፈለገው፣ የእውቀትና የቴክኖሎጂ ሽግግርንም ያስፈልጋል። ስለዚህ ይህንን የእውቀትና የቴክኖሎጂ ሽግግር መማርና ማግኘት የምንችለው በአሰራር ልምድ፣ በአመራረት፣ በእውቀት ከፍተኛ ልምድና maturity level ላይ የደረሱት ሀገራት ከነ ቴክኖሎጂያቸውና ከነ እውቀታቸው አፍሪካ ላይ invest ሲያደርጉ አፍሪካውያን ያንን ቀስመው ነገ ከነገ ወዲያ ለልጆቻቸው የሚተርፍ እድገትን ማስመዝገብ የሚችሉበትን አግባብ መፍጠር ይቻላል። ሌላው ከሸማችም perspective የተሻለን ዋጋ የማግኘት እድልንም ይፈጠራል። ለምን? ውድድር በመጣ ቁጥር ውድድሩ competent እየተኮነ ስለሚሄድ የተሻለ ዋጋ ማግኘት የሚቻልባቸው አግባቦች ይፈጠራሉ። እንግዲህ መጨረሻ ላይ እድገት፣ ልማት፣ እድገት ይመጣል፣ ልማት ይረጋገጣል፣ የህዝቡ ኑሮ ይሻሻላል። እንደ ሁልጊዜ developing countries፣ አዳጊ ሀገራት እየተባለን የምንጠራውን ወደ አደጉ ሀገሮችና መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ እንዲህ ያለው እድል በጣም ሰፊ አማራጮች አሉት ተብሎ ይታሰባል።
መልካም። Specifically ወደኛ ደግሞ እናምጣውና ከኢትዮጵያ አንጻር ሊኖረው የሚችለውን ጠቀሜታ በደንብ እንፈትሸው። እንግዲህ የእናንተ መስሪያ ቤትም በሚሰራቸው የስራ ሂደቶች ቀደም ሲል ያሉ ችግሮች እንዳሉ ወይም ደግሞ face የሚያደርጋቸው ችግሮች እንዳሉ ይታወቃል። እና trading ላይ ኢትዮጵያ ባላት ነባራዊ ቅርጽ ወይም ደግሞ ሁኔታ ውስጥ የዚህ አህጉራዊ ነጻ የንግድ ቀጠና ስምምነት መምጣትና ወደ ስራ መግባት ኢትዮጵያን በምን መልኩ ነው በተለየ መልኩ beneficial የሚያደርጋት? እንግዲህ ስምምነቱ ለሁሉም የህብረቱ አባል ሀገራት የሚያቀርበው የእኩል ተጠቃሚነት ወይም ደግሞ እኩል የሚሰጠው እድል እንዳለ ሁሉ ኢትዮጵያን በተለየ መንገድ beneficial የሚያደርጋት ወይም ተጠቃሚ የሚያደርጋት እንትን ሁኔታ አለው?
ቅድም ለአፍሪካ አህጉር ሀገራት ያነሳኋቸው ጠቀሜታዎች በሙሉ ለኢትዮጵያም ይሰራል። ግን particularly በተለይ የኢትዮጵያ መንግስት ባለፉት ጊዜያት በሰፊው ሲመክርበት ቆይቶ በቅርብ የ10 ዓመቱን መሪ እቅድ አዘጋጅቶታል እና መሪ እቅዱ ላይ የተቀመጡ መሰረታዊ ነገሮች አሉ። እነዛን ስንመለከታቸው የ10 ዓመቱን መሪ እቅድ ከማሳካት አንጻርና ሀገራችን ሁልጊዜ መንግስት የሚለው መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ መደረግ አለባቸው ብሎ ያስቀመጣቸው ነጥቦች አሉ። በዘርፎች መካከል ትስስር ማድረግን፣ ተወዳዳሪነትን፣ ጥራት ያለው አምራችነትን እና ምርታማነትን productivity ን ማሳደግን፣ ከዛ ውጪ ዲጂታል ኢኮኖሚ መገንባትን ይላል ሰነዱ። ዲጂታል ኢኮኖሚ የመገንባትንም ዓላማ ይዟል። ገበያ መር ምርትን ማሳደግና ነፃ ቀጠናዊና አህጉራዊ ንግድና ተጠቃሚነትን ማረጋገጥ ዓላማ ብሎ ይዟል። ይሄ የ10 ዓመቱ የመንግስታችን እቅድ ነው። ከዚህ ጋራ የዜጎችን እኩል የልማት ተጠቃሚነት ማስፈን ብሏል። ይሄንን መሰረት አድርጎ ሲሰራ የአፍሪካ Continent Free Trade Agreement ለዚህ ለ10 ዓመቱ የመንግስት እቅድ ጥሩ መሰረተ ልማት ይሆንለታል ለማሳካት። ይሄም በተለይ አገራችን ላይ በእጅጉ የምንቸገርበት የውጭ ምንዛሪ ችግር አለብን። ምክንያቱም የንግድ ሚዛን መዛባቶች አሉ። የውጭ ምንዛሪን በማስገኘት ፋይዳው የጎላ ይሆናል። በተለይ ደግሞ በአሁኑ ሰዓት የአፍሪካ፣ የኢትዮጵያ ብቻ ሳይሆን የአፍሪካ flag የሆነው አየር መንገዳችን የተፈጠረለት የ market access ትልቅ ነው የሚሆነው። ምክንያቱም በአፍሪካውያን መካከል ለሚኖረው ግብይት በመንገደኞችም በካርጎ አገልግሎትም ኢትዮጵያ አየር መንገድ የሚሰጠው ገበያ ለኢትዮጵያ አየር መንገድ platform ኡ ተጨማሪ ገበያዎችን እንዲያገኝ አድርጎታል። ስለዚህ በአጠቃላይ ተጨማሪ የገበያ እድሎች አነስተኛ በሆነ የሎጂስቲክስ እና የ transportation cost ኦች ማግኘት የምንችልበት መንገድ ተፈጥሯል። የአፍሪካ አህጉር ነፃ የንግድ ቀጠና ስምምነት የታሪፍ ወጪን በመቀነስ፣ የጉምሩክ አሰራርን በማፍጠን፣ አንዳንድ የቁጥጥር ስራዎችንና የጠበቁ ነገሮችን በማላላት በሀገራት መካከል የሚከወን ግብይት በመሆኑ ኢትዮጵያ በአጭር ኪሎ ሜትር ርቀት የሚገኙ ከጎረቤት ሀገሮቿ ጀምሮ በሩቅ እስካሉ ሀገራት ድረስ በተለይ የእሷ comparative advantage ያሉበትን ምርቶቿንና አገልግሎቶቿን ለማቅረብ ትልቅ እድል ይፈጥርላታል ተብሎ ይታሰባል።
ወደ ስጋት እንምጣ። ምናልባት ያው እንግዲህ እድል ካለ ስጋትም ይኖራል ተብሎ ይታሰባል እና የዚህ ስምምነት ትግበራ በተለይም ከያዛቸው መሰረታዊ አሰራር ጋር በተያያዘ ስጋት የሚሆኑ ነገሮች አሉ ወይ? እንግዲህ እንደኛ አሁን ቀደም ሲል እኛ ካለን ነባራዊ አሁን አገሪቱ የያዘችው የኢኮኖሚያዊ የልማት አቅጣጫ አለ። ከዛ አንጻር ይዞት የሚመጣውን እድል ለማየት ሞክረናል እና ካለን ነባራዊ ሁኔታ አሁንም እና ደግሞ የስምምነቱ ተግባራዊነት ከያዛቸው መሰረታዊ አሰራሮች ጋር በተገናኘ የሚጠበቁ ስጋቶች ይኖሩታል?
እንግዲህ ስጋቱን በሁለት እንክፈለው። አንደኛው በአፍሪካ አህጉር ደረጃ፣ ሁለተኛም በሀገራችን ደረጃ ያለውን ነገር። በአፍሪካ አህጉር ደረጃ ይሄን ስምምነት ተግባራዊ ስናደርግ በሀገራት መካከል በሚኖረው የንግድ ልውውጥ ሊያጋጥሙ የሚችሉ ችግሮች አሉ። አንደኛው ወጥ የሆነ የቀረጥ ስርዓት አለመኖር በሀገራት መካከል instability ዎች ማለት የገበያ interest ፍላጎት ማጣት ሊፈጠሩ ይችላሉ። ምክንያቱም አንዱ ሀገር ለአንዱ ሀገር አመታትን ይገድባል። እኔ 5 ዓመት ነኝ፣ እኔ 10 ዓመት ነኝ፣ አሁን ይሄን እለቃለሁ፣ ይሄን በ2 ዓመት እያለ የሚሄዱት ነገሮች አላቸው። Plus ያንንም ለመስራት ወጥ የሆነ አሰራር የለምና ይሄ ትንሽ ያስቸግራል። ሁለተኛው የሀገራቱ የእድገት ደረጃ ልዩነት ነው። አፍሪካ ውስጥ ጥሩ የእድገት ደረጃ ላይ የደረሱ ሀገራት አሉ። እንደነ ደቡብ አፍሪካ፣ እንደነ ሞሮኮ፣ እንደነ ግብፅ ያሉ የእድገት ደረጃቸው ከፍ ያሉ ሀገራት አሉ። እንደገና ደግሞ ከዓለም ሀገራት የመጨረሻዎቹ ተርታ ደግሞ የሚመደቡ ደግሞ ሀገራት አሉ። በሀገራቱ መካከል የእድገት ደረጃቸው አነስተኛ ሲሆን አነስተኛ ሀገራቱ በአብዛኛው ምርትን አምርተው ከመላክ ይልቅ ሁልጊዜ ተቀባይ የመሆን እድል ይኖራቸዋል። ይሄ ደግሞ የሸቀጥ ማራገፊያ የሚል sensation ስለሚፈጥርባቸው ስምምነቱ ላይ የሚፈጥራቸው ትንሽ ችግሮች ይኖራሉ። እነሱንም እድገታቸውን ሊገድባቸው ይችላል። ሁልጊዜ competitive በሆነ ዋጋ ከአደጉ ሀገራት ጋር፣ mature በሆነው ሀገራት ጋር መወዳደር ካልቻሉ እያስቸግራቸው ሊሄድ ይችላል። ከዛ ውጭ የቴክኖሎጂ የመሰረተ ልማት ችግር ነው። አፍሪካ አንዱ ድህነታችንም የመሰረተ ልማት እንግዲህ ከመንገድ ጀምሮ ከቴክኖሎጂ ከ ICT ጋር በተያያዘ በርካታ ንግድን በማሳለጥ ረገድ ያሉ የቴክኖሎጂ የመሰረተ ልማት ችግሮች ስራውን ሳንካ ሊፈጥርበት ይችላል። እንደዚሁም ደግሞ የቢሮክራሲና የአሰራር ስልጠት ማነስ ለዚህ ስራ እጅግ አዳጋች ያደርገዋል። ይሄ የስጋቶቻችን ናቸው። አፍሪካውያን እነርሱ ተስማምተው የፈጠሩትን ይህን platform በአግባቡ የማይጠቀሙበት ከሆነ foreign direct investors መጥተው በየሀገራቱ ፋብሪካዎቻቸውን ተክለው ወደ ምርት በመግባት ምንም እንኳን እድሉ ለአፍሪካውያን የተፈጠረ ቢሆንም ነገር ግን የሌሎቹ ሀገራት ዜጎች ሊጠቀሙበት ይችላሉ። ለዚህ ጥሩ ምሳሌ የሚሆነን የ AGOA፣ African Growth Opportunity Act እና EBA፣ Everything But Arms የአውሮፓ ህብረት እድል ነው። የአጎዋና የ EBA እድል የተሰጠው ለአፍሪካውያን ነው። ይሄ ላደጉ ሀገራት ለነ ቻይና፣ አሜሪካ ለቻይና ወይም ለአውሮፓ ሀገራት አልሰጠችም። ነገር ግን ቻይናና የአውሮፓ ሀገራት አፍሪካ ላይ መጥተው ምርቶችን አምርተው በአፍሪካ ኮታ ያለ ቀረጥ አሜሪካ ላይ ገበያዎቻቸውን ይቆጣጠራሉ። Even ከእኛም ሀገር ጭምር ማለት ነው። እኛም ሀገር የመጡ የተወሰኑ ፋብሪካዎች ወደ አሜሪካ ገበያ የሚልኩት አንዱ መንግስትም እኛም እንደ advantage የምንሰብከው የአጎዋን opportunity ነው። በአሜሪካ ገበያ ያለ ቀረጥ የመግባት እድል አላችሁ ነው። ከሀገራቸው ቢልኩት ይህን እድል አያገኙትም። አውሮፓም ለአፍሪካውያን የሰጠችው ማንኛውንም እቃ ያለ ቀረጥ ከ arms በስተቀር ያለ ቀረጥ የመግባት እድል አለ። አሁን Africa Continent Free Trade Agreement ን ይህን ስናዘጋጅ ይሄ platform፣ ይሄ መንገድ ማለት ነው። መንገድ ደግሞ መኪና ያለው ሁሉ ሊራመድበት ይችላል። ስለዚህ አፍሪካውያን industrialization ኑን በማሳደግ ይህንን መንገድ፣ ይህን platform በአግባቡ የማይጠቀሙበት ከሆነ በእርግጥ የስራ እድል በመፍጠር foreign direct investment በመሳብ value ቢኖረውም ownership ላይ እና መጪዎቹ እውቀቶችና ቴክኖሎጂ ሽግግር ላይ ችግር ሊፈጥር በሚችል መንገድ የሌሎች ሀገሮች ኢንቨስተሮች ሁልጊዜ ተጽዕኖ የማድረግ possibility ይኖረዋል። ይሄ በአህጉራዊ level ያለው ስጋት ነው። ወደ ሀገራችን ስንመጣ January 1st 2021 ይሄ ስምምነት ተጀምሯል። አሁን ይሄ ስምምነት declare ሲደረግ በመጀመሪያ ስምምነት ዋና ተዋናይ የሆነው የንግዱ ማህበረሰብ በጉዳዩ ላይ ምን ያክል ነቅቷል የሚለው መመለስ አለበት። ዞሮ ዞሮ ይህንን ስምምነት መንግስት ቢደራደርም፣ መንግስት ቢስማማም፣ በፓርላማ ቢያጸድቅም መጨረሻ ላይ ግን የሚነግደውና ሜዳ ውስጥ ገብቶ ተጫዋቹ ነጋዴው ነው። የኢትዮጵያ መንግስት ገብተው የሚጫወቱለት ብቃት ያላቸው የሚወዳደሩ ነጋዴዎችን ፈጥሯል ወይ? በተለያየ መንገድ አቅምን በመገንባት፣ incentivize በማድረግ፣ aware በማድረግ እና በመሳሰሉት። ይሄ እንግዲህ የመንግስት ብቻ ሳይሆን የንግዱ ማህበረሰብ ተወካይ የሆነው የ Chamber of Commerce ም ስራ ነው። የንግዱ ማህበረሰብ ግንዛቤው በአግባቡ ማደግ አለበት። ነጋዴው ይሄ ውስጥ ካለ የውስጥ የንግድ ውድድር ወጣ ብሎ ዓለም አቀፍ ተወዳዳሪ እንዳለበት እና ከዓለም አቀፍ ነጋዴዎች ጋር በሚያደርገው ውድድር professionalism ነግሶ international ደረጃ ያለው ነጋዴ ሆኖ ራሱን ማብቃት አለበት። ለዛ level የንግዱ ማህበረሰብ ተዘጋጅቷል ወይ? ይሄ ትልቁ ጥያቄ ነው፣ ስጋታችን ነው። ከዚያ ውጭ ቅድም ከጥቅሞቹ ጋር በተደጋጋሚ ስናገር የነበረው የገበያን ጉዳይ ነው። እንግዲህ ገበያ አለ፣ ገበያ አለ እያልን እየተናገረን ነው። መልካም፣ ግን ምንድን ነው የምንሸጠው? ኢትዮጵያ እንዲህ አይነት የገበያ እድል ተፈጥሮላታል። ትልቅ ነገር ነው። ምንድን ነው የምንሸጠው? እኛ ሀገር ውስጥ እየተመረተ ያለው፣ እየወጣ ያለው፣ ሊሸጥ የሚችለው ለአፍሪካ አህጉር፣ ለሱዳን፣ ለኬንያ፣ ለታንዛኒያ፣ ለኡጋንዳ፣ ለደቡብ አፍሪካ፣ ለዚምባብዌ፣ ለእነዚህ ሀገራት ልናቀርባቸው የምንችላቸው ምርቶቻችን ምንድን ናቸው? ይሄ ትልቅ ስጋት ነው፣ መመለስ የሚገባው ጥያቄ ነው። Because አገር ውስጥ ያለው manufacturing industry ምን ያክል አድጓል? አይደለም ለውጭ ሀገር ለማምረት ለማቅረብ፣ ለሀገር ውስጡ ፍላጎት ለማሟላት እንኳን ምን ያክል ነው ያለው? ለምሳሌ የጎረቤት ሀገራት ከኛ ሲሚንቶ በጣም ይፈልጋሉ። ግን አይደለም የውጩን ፍላጎት ለማሟላት፣ ለሀገር ውስጥም እንኳን ሲሚንቶ ማሟላት ባለመቻላችን ዋጋው እየናረ ነው የሄደው። መደበኛ ዋጋው ሳይሆን የኮንትሮባንድ ንግዱ እየናረ ሄዶ ማለት ነው። ስለዚህ የውጭውን ገበያ እናደርሳለን ብለን ስናስብ ምርትና ምርታማነት በጥራትም በብዛትም በዋጋም ምን ያክል ኢንዱስትሪያችን አድጓል? ኢንዱስትሪዎቻችንስ የሚገባውን ያክል ዓለም አቀፍ ተወዳዳሪነትን ያለው ይዘትና ቁመና አሉ ወይ? አንደኛ በጥራት ስርዓት አተገባበር፣ ሁለተኛ በሚያመርቱት ምርት quality እና ተወዳዳሪ በሆነ price እዛ ላይ አሉ ወይ? ችግሮችስ የሉባቸውም ወይ? የምን ችግር? የውጭ ምንዛሬ ችግራቸው እንዴት ነው? አንድ manufacturing industry የውጭ ምንዛሪ የሚያገኘው በየስንት ጊዜው ነው? በየ3 ወሩ፣ በየ6 ወሩ፣ በአመት አንድ ጊዜ? አንድ ኢትዮጵያ ውስጥ ያለ ፋብሪካና አንድ ኬንያ ውስጥ ያለ ፋብሪካ ጥሬ ዕቃን ይሄኛው በየወሩ ሁለቴ ማምረት የሚችል ኬንያ ያለው ጥሬ ፋብሪካ ጥሬ ዕቃ ሲያገኝ፣ ይሄኛው ግን በ3 ወር አንድ ጊዜ የሚያገኝ ከሆነ የኢትዮጵያው ፋብሪካ በ overhead cost እየተወደደበት ነው የሚሄደው። ስለዚህ በምን መንገድ ነው ተመሳሳይ ፋብሪካ ከሆነው ከኬንያ ጋር ዋጋው competent ሆኖ ተወዳድሮ በአፍሪካ ገበያ ልንቆጣጠረው የምንችለው በምን አግባብ ነው የሚሆነው? ይሄ በጣም ከባድ ነው። የ power supply issue እንዴት ነው የምንፈታው? የ logistics ን issue እንዴት ነው የምንፈታው? የመንግስትን የቢሮክራሲ፣ የአሰራር፣ የስልጠት ችግሮች እንዴት ነው እየፈታናቸው የምንሄዳቸው የሚለው መመለስ አለበት። ይህንን ችግር ሳንፈታ ይሄ ስጋት እያለ የኢትዮጵያ ነጋዴ ተወዳዳሪ ሆኖ እንዴት ሊወጣ ይችላል ነው።
መልካም፣ እንግዲህ ያው ወደ መፍትሄው ነው ልናነሳ የምንችለው ቀጣዩ፣ ወይም ደግሞ ምን መደረግ አለበት፣ ከተነሱት ስጋቶች አንጻር ምን መደረግ አለበት የሚለውን ደግሞ በቀጣይነት እናንሳና የእናንተንም መስሪያ ቤት effort የሚጠይቁ ጉዳዮችን በስጋትነት አንስተዋል እና ከዛ ጋር የማያይዘን በተለይ ወደ መጨረሻ ላይ ያነሱት የዚህ ተወዳዳሪነት ጉዳይ እና ደግሞ በዛ ቁመና ልክ ለመውጣት ሀገር ውስጥ ያለው የሎጂስቲኩ ጉዳይ፣ አጠቃላይ የዚህ የቢሮክራሲው ጉዳይ፣ መደላድል የመፍጠሩ ሂደት እንግዲህ በሀገር በቀል የኢኮኖሚ ማሻሻያም እንደዚሁም ደግሞ የዚህ የሎጂስቲክ ላይ ያሉትን ስራዎች፣ በዚህ በ ease of doing business የማሻሻያ ስራዎች የተጀመሩ አንዳንድ ስራዎች እንዳሉ ይታወቃልና እንደተነሳው ከዛ አንጻር ምንድን ነው አሁን በቀጣይነት? Already የስምምነቱ ትግበራ ተጀምሯል። ስለዚህ ሜዳ ውስጥ ነው ያለነው። ቀደም ሲል ምን ሰርተናል የሚለው አንድ ነገር ሆኖ እያለ አሁን ላይ ግን ምንድን ነው መደረግ ያለበት? የተነሱትን ስጋቶች አስወግዶ በሚፈለገው ልክ በዚህ platform ውስጥ ተወዳዳሪና ተጠቃሚነታችንን ለማስጠበቅ መንግስት ምንድን ነው ማድረግ ያለበት?
እንግዲህ ጨዋታው ተጀምሯል። ጨዋታው ከተጀመረ በኋላ የጨዋታውን አቅጣጫ አይቶ ቀይሶ መሄድ የአሰልጣኝ ተግባር ነው የሚሆነው እና ዋናው አሰልጣኛችን ደግሞ መንግስት ነው የሚሆነው። መንግስት የጨዋታውን አጨዋወት አዝማሚያውን አይቶ እንግዲህ ከዚህ በፊት የነበረውን ነገር እንተወውና ምን መደረግ አለበት የሚለውን በአግባቡ ማየት አለበት። የመጀመሪያው ከ private sector ኡ ጋር በቅርብ በመገናኘት ከአፍሪካ Continent Free Trade Agreement ኢትዮጵያ ተጠቃሚ መሆን የምትችለው ምን አይነት ስትራቴጂ ብትነድፍ ነው? በምን በምን መስክ፣ እንዴት፣ መቼ፣ የት፣ እነማን፣ በየትኛው ክልል፣ የትኞቹ ሴክተሮች ምናምን የሚለውን proper የሆነ holistic የሆነ አንድ ስትራቴጂ መዘጋጀት አለበት ብለን እናምናለን። ይሄ የሀገር ጉዳይ ስለሆነ ለመንግስት ብቻ የሚተውም አይደለም፣ ለ private sector ኡ ብቻ የሚተውም አይደለም። Stakeholders በሙሉ በአንድ ላይ ሆነን integrated ሆነን የምንሰራበት ነው መሆን ያለበት። ሁለተኛው ኢትዮጵያ በአጭር፣ በመካከለኛና በረጅም ጊዜ በዚህ platform በአፍሪካ አህጉር ነፃ የንግድ ቀጠና ስምምነት ልትጠቀም የምትችለው ምን ምን ሴክተሮች ላይ ነው? ለምሳሌ አሁን ላይ እኛ ሀገር ጥሩ mature ያደረጉ product ኦች አሉን። አንዱ የ leather product ነው። ሁለተኛው የ textile product ነው። ሶስተኛው አሁን ላይ እንግዲህ በቅርብ ከወጡልን የስኳር ፋብሪካዎቻችን የተባሉት ወደ ስራና ወደ ተግባር ከመጡ የአካባቢውን ገበያ ለማቅረብ ትልቅ opportunity የሚፈጥሩልን ነው የሚሆኑት። እንደዚሁም ደግሞ ከ livestock አንጻር አሁን ላይ ውጤታማ ሆነን ኤክስፖርት ልናደርጋቸው የምንችላቸው ይሄ የቅርቦቹ ነው። በመካከለኛና በረጅም ጊዜ ደግሞ value add የተደረገበት የትኞቹ የትኞቹ manufacturing ላይ ነው መስራት ያለብን የሚለው መታየት አለበት። ከዛ በተጨማሪ research and development ላይ ስራ መሰራት አለበት። ምንድን ነው የሚሰራው? 54ቱ የአፍሪካ ሀገሮች እያንዳንዱ የአፍሪካ አገር ምን demand ያደርጋል፣ ምን product ከማን ሀገር በምን ያክል volume በስንት ብር እየገዛ ነው ያለው፣ ይህንን ምርት እኔ ላቀርብለት እችላለሁ ወይ? ከነዚህ ነገሮች በመነሳት እኔ በማቀርብለት ዋጋ ተማርኮ ማምጣት ይችላል ተብሎ product ኦችን በአግባቡ እየለዩ ከሀገራት አንጻር የሚገባውን ተከታታይነት ያለው ጥናት መሰራት አለበት። በተቃራኒው ደግሞ እኛ ከሌሎች ሀገራት የምንገዛው ከቻይና፣ ከቱርክ፣ ከህንድ፣ ከመካከለኛው ምስራቅ፣ ከአውሮፓ የምናስገባቸው እቃዎች ግን ከአፍሪካ አህጉር ልናገኛቸው የምንችላቸው በተሻለ ዋጋ ምን ምን product ኦች አሉ? ኬንያ ምን ታመርታለች? ኡጋንዳ ምን ታመርታለች? ዛንዚባር ምን ታመርታለች? እያልን እነዚህን ምርቶች አጥንተን ሩቅ ከማማተር ይልቅ ከቅርብ ልናገኝ የምንችልበትን መንገድ ማየት አለብን። ይሄ ያለማቋረጥ እየተሰራ ሊሄድበት የሚገባ ነው፣ በጥናትና በምርምር። እንደገና ደግሞ ስራው በሚተገበርበት ጊዜ ሁሉ የመረጃ ባለቤት መሆን powerful ያደርጋል። የአፍሪካ አህጉር ነፃ የንግድ ቀጠና ስምምነት ተግባራዊ ከሆነበት ጊዜ ጀምሮ በየቀኑ በእያንዳንዱ አገራት መካከል የሚካሄደውን እያንዳንዱን transaction መረጃ በመሰብሰብ፣ በመተንተን፣ ሊጠቅም በሚችልበት መንገድ ደግሞ መረጃውን በማስተላለፍ ትልቅ የጥናትና የምርምር ስራዎች መሰራት አለባቸው። ከዛ በተጨማሪ ኢትዮጵያ comparative advantage አንጻራዊ advantage ያሉባት product ኦች አሉ። በተለይ ከተፈጥሮ ሀብት አንጻር አሁን ኢትዮጵያ እንደሚታወቀው በውሃ ሀብት በጣም rich ነን። በውሃ ሀብት rich ስንሆን እርሻ ሰፊ ያልታረሰ ሰፊ መሬት አለን። በ livestock ከአፍሪካ አንደኛ ነን፣ ከዓለም ወደ ሰባተኛ ነን። በግብርና ምርት የሚገባውን ያክል ባለመጠቀማችን ምክንያት ከውጭ ሀገር ስንዴ እስከ ማስመጣት ደርሰናል። በማዕድን ምርት እኛ ሀገር ከትንሽ እስከ ትልቅ የማይገኝ ማዕድን የለም። ግን አሁንም ለህብረተሰቡ ጥቅም ያልዋለ ከመሬት በታች ያለ ነው። በተለይ ከዚህ ከ livestock አንጻር አሳንም ጨምሮ ያለን ሀብት ለአፍሪካውያን የስራ እድል ፈጥሮ hard currency generate አድርጎ የ value addition ስራ ተሰርቶበት በርካታ ስራ ማከናወን የሚቻልባቸው አማራጮቻችን ትልቅ ነው። ምክንያቱም የ13 ወር ጸጋ ነው ያለን፣ የውሃ ችግር የለብንም፣ በርካታ ወንዞችና ሐይቆች አሉና የመሳሰሉት። እነዚህን አንጻራዊ የተፈጥሮ ጸጋዎቻችንና ሀብቶቻችንን ውሃን፣ እርሻን፣ ማዕድንን፣ እንስሳት ሀብትን፣ አሳን ተጠቅመን ወደ ገበያ በማስገባት እንዴት አድርገን ቅድም በመግቢያችን ያነሳነውን ጥቅሞች እንዴት የስራ ዕድል እንፍጠር፣ እንዴት ሀገር እናሳድግ፣ እንዴት ልማት እናልማ፣ እንዴት አዳዲስ የስራ ዕድሎች ይፈጠሩ፣ ወጣቱን ወደ ስራ እንዴት እናስገባው የሚል ትልቅ ስትራቴጂ አሁን መንግስት ከነደፈው ከ10 ዓመቱ መርሃ ግብር ጋር አያይዞ እየተሰሩ መሄድ አለባቸው። ከዚህ ጋር የኛ የፋብሪካ ምርቶች በዓለም ተወዳዳሪ ለመሆን ሲወጡ በተለይ የንግዱ ማህበረሰብና አምራቹ፣ በተለይ አምራቹ part ከ post production ጋር በተያያዘ ያሉ ይሄ ከ marketing ስራ፣ marketing ማለት አንደኛው branding ነው። Branding የፈለገ ነገር ቢሰራ መጨረሻ ላይ እይታው ካላማረ ገዢዎቹ ላይ ተጽዕኖ ከባድ ነው የሚሆነው። ፓኬጁ ጠንካራ ስራ፣ packaging እና branding ላይ ጠንካራ ስራዎች መሰራት አለባቸው። በዚህ level ነጋዴው aware እየሆነ መሄድ አለበት የሚባለው በእነዚህ ምክንያቶች ነው። ከዛ ውጭ ለንግዱ ማህበረሰብ የብድር facility ን በማመቻቸት፣ incentive ኦችን በመፈተሽ፣ አንድ ሩዋንዳ ያለ የውሃ ፋብሪካና ኢትዮጵያ ያለ የውሃ ፋብሪካ፣ የሩዋንዳ መንግስት ለዛ ፋብሪካ የሰጠው incentive እና የኢትዮጵያ መንግስት ለዚያ ፋብሪካ የሰጠው incentive እኩል ነው ወይ? ያለበለዚያ ተወዳዳሪ መሆን አይችሉም። ስለዚህ incentive ኦቹን ከየሀገራቱ አንጻር በአግባቡ እየፈተሽን መሄድን ይጠይቀናል። So that ተወዳዳሪ competent እየሆንን መሄድ እንድንችል መንግስት የሀገር ውስጥ አምራቾች አሉ፣ የ foreign direct investors ይኖራሉ። በኋላ ላይ የሀገር ውስጥ አምራቾች እያደጉ እየሰፉ መሄድ እንዲችሉ የሀገር ውስጥ አምራቾችን ማበረታታት የሚቻልበትን mechanism በአግባቡ ሊያየው ይገባል። የ power issue አለ፣ የ logistics issue አለ። አጠቃላይ አምራቹ ያለበትን ችግር ንግድና ኢንዱስትሪ ሚኒስቴርም በቅርቡ ጠንክሮ እየሰራ የለያቸው ነገሮች አሉ። በየደረጃው ለመፍታትም ጥረት እያደረገ ነው። ሊፈቱ የሚችሉትንና የመፍትሄ አቅጣጫ ማስቀመጥ መስራትን ይጠይቃል። በዚህ መንገድ stakeholders የሚባሉት የንግዱ ማህበረሰብ፣ አምራቹ፣ አገልግሎት ሰጪው፣ ነጋዴው፣ መንግስት፣ የመንግስት ተቋማት፣ እነዚህ አገልግሎት ሰጪዎች ከቢሮክራሲ ጸድተው በአንድ ላይ ሆነን የአፍሪካ አህጉር ነፃ የንግድ ቀጠና ስምምነትን ኢትዮጵያ ተጠቃሚ ልትሆንበት የምትችለውን platform ጠንክረን ካልሰራን እንደ ሁል ጊዜው አስመጪ፣ ተቀባይ እና ሸቀጥ ማራገፊያ እንዳንሆን ደግሞ ያሰጋል። ስለዚህ እንደዛ እንዳንሆንና mutual way እንዲሆንና beneficial እንድንሆን ጠንካራ ስራ ይጠይቃል።
መልካም፣ እናጠቃልና መጨረሻ ላይ ምናልባት አጠቃላይ አሁን ካለው የዓለም የዚህ የ trading ቀለም አኳያ ደግሞ እንየው። እንግዲህ አሁን ያለንበት እንደሚታወቀው ትልልቆቹ የዓለማችን ግዙፍ የምጣኔ ሀብት ባለቤቶቹ በ trade war ውስጥ ያለፉበት፣ አሁንም እዛ ውስጥ ያሉበት ነው። የዚህ የንግድ ጦርነት ውስጥ በከፍተኛ ሁኔታ ለኢኮኖሚያቸው፣ ለዓለምም አጠቃላይ ኢኮኖሚ ፈተና ሆኖ የዘለቀበት ሁኔታ እንዳለ እናስታውሳለን። አሁንም እዛ ውስጥ አለን somehow። በአንጻሩ ደግሞ መሰል አይነት ዓለም አቀፍ ትልቁ የዓለማችን የ trading bloc በፈረንጆቹ November ወር ውስጥ የኤዥያ ፓሲፊክ ሀገራት፣ ከ10 በላይ የሚሆኑ ሀገራት በዚህ መልክ የመጡበት ሁኔታም አለና አጠቃላይ በዓለም የንግድ ሁኔታ ውስጥ የዚህ የእኛ አህጉር ነጻ የንግድ ቀጠና ወደ ትግበራ መግባት የሚኖረው አንድምታ በዚህ ውስጥ ምን ይመስላል የሚለውን አይተን እናጠቃል።
እንደ እውነቱ ከሆነ በእኔ እይታ የአፍሪካ አህጉር ሀገራት የሚገባውን ያክል ባለማደጋችን ምክንያት ተጽዕኖ ፈጣሪነታችን ገና እንደሆነ ነው ለእኔ የሚሰማኝ። ነገር ግን ዛሬ ይሄን መጀመራችን ነገ ወደ ተጽዕኖ ፈጣሪነት ለማደግ መንደርደሪያ ይሆነናል። ምክንያቱም ሌሎቹ ሀገራት አብዛኛውን የተፈጥሮ ሀብታቸውን utilize አድርገው ዛሬ ካሉበት ደረጃ ላይ መድረስ ችለዋል። አፍሪካ ደግሞ የተፈጥሮ ሀብቷ ገና አልተነካም። ነገ ከነገ ወዲያ የማደግ እድሏ በጣም ሰፊ ነው። የጊዜ ጉዳይ ነው። ስለዚህ አፍሪካ የውስጥ ፖለቲካዋን stabilize ማድረግ ከቻለች፣ ከዲሞክራሲና ከህዝብ አስተዳደር ጋር በተያያዘ በመካከል መግባባቶች ካሉ፣ ልሂቃኗን በአግባቡ ከተጠቀመች፣ የአፍሪካውያን ልሂቃን አብዛኛዎቹ ከሀገር ውጪ ሌላ ሀገር ነው ሲያገለግሉ የሚኖሩት። Brain drain ነው እየተደረገ ያለው። የአፍሪካ ልሂቃን እየወጡ አገራችንን ጨምሮ ማለት ነው። ልሂቃኑን መጠቀም ከቻልን፣ አፍሪካ ላይ ያለው ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለውን ሀብት መጠቀም ከተቻለ፣ የአፍሪካ ህብረት አጀንዳ 2063 ላይ ያስቀመጠውን አጀንዳ እንግዲህ የዛሬ 40ና 50 ዓመት ለማሳካት ከዛሬ ጀምሮ ስራ እየተሰራ ከሄደ፣ የእኛም አህጉር economically strong መሆን ስንጀምር የፖለቲካ strength ም የተደማጭነት strength ም ይሄ የምናየውን የ giant ሀገሮች በመካከላቸው ያለውን ጦርነት እኛ አሁን በተመልካችነት ነው፣ አድማጭ ተመልካች ሆነን ነው የምናየው። ነገ ተዋናይ ሆነን የምንፈራ መሆን የምንችልበትን እድል እናገኛለን። ዛሬ ግን በልቶ ስለማደር፣ የስራ እድል ስለመፍጠር፣ ስለ ጦርነት፣ ስለ ችግር የሚወራባት አፍሪካ አህጉር እንደዚህ አይነት ነገሮችን ነገ አድጋ ስራ ለመስራት የሚቀራት ነገር አለ። ዛሬ ግን ቅድም ያልኳቸውን መደላድሎች ማመቻቸት ከተቻለ እዚያ በሂደት የዛሬ 30፣ 40፣ 50 ዓመት እንደርሳለን ብዬ አስባለሁ።
መላኩ ዘዘው፣ የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ፕሬዚደንት፣ ስቱዲዮ ድረስ መጥተው ላነሳናቸው ጥያቄዎች ማብራሪያ ስለሰጡ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾች፣ ስትከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ የደረሰውን ሳምንታዊውን ፕራይም ወቅታዊ ዝግጅት ነው። እንደተከታተላችሁት ለዛሬ በአፍሪካ አህጉራዊ ነጻ የንግድ ቀጠና ዙሪያ ጀመሩን አስመልክተን አንዳንድ ነጥቦች አንስተን ተወያይተናል። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። ሳምንት ፕራይም ወቅታዊ በሌላ አጀንዳ ወደ እናንተ ይመለሳል። አብሬያችሁ የነበርኩት ውብርስ ተሰማ ነኝ። መልካም ጊዜ።